በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ። ሉቃስ ምዕራፍ 1 ከቁጥር 19። ታላቅ የንግስ በዓል በሽሮ ሜዳ እንጦጦ መንበረ ስብሐት ቅድስት ሥላሴ በዓለ ንግስ ስለሚደረግ ታላላቅ አባቶች በተገኙበት አበው ሊቃነ ጳጳሳት፣ የአካባቢው ምእመናን ወምእመናት፣ ታላላቅ መምህራን በምስራቅም በምዕራብም በሰሜንም ጥሪ የተደረገላቸው ስለሆነ በዚሁ በዓል ተገኝታችሁ የበዓሉ ተካፋዮች እንድትሆኑ ጥሪያችንን በአክብሮት እናስተላልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንግዲህ በደብራችን የቅዱስ ገብርኤል ጽላት ለ40 ዓመታትና ከዛ በላይ ዘመናት የኖረ ሲሆን ነገር ግን በእግዚአብሔር ፍቃድ መከበር ከተጀመረ ዘንድሮ አራተኛ ዓመቱን ይዟል ማለት ነው። ይህ በዓል ሲከበር እንግዲህ ለሀገራችን ሰላም፣ ፍቅር፣ አንድነት እንዲያመጣልን በማሰብ ሲሆን እንግዲህ እግዚአብሔር አምላክ በጎንደሩ ክፍለ ሀገር ያደረገውን ተአምር በማሰብ ያ ተአምር ደግሞ ለእኛም እንዲደረግልን በተለይ ዋዜማውን እስመ ተላለን በአብይ ድረባ 99 ጊዜ እየተባለ በዚህ ደብር እንዲከበር ሰላም፣ ፍቅር፣ አንድነት እንዲመጣ በማሰብ ከአራቱም አቅጣጫ ሊቃውንቶችን በመሰብሰብ የእነዚህን ሊቃውንት የትራንስፖርትና የእህል ውሃ ወጪ ሙሉ በሙሉ በመሸፈን ማህበረ ዲያቆናት ዘሽሮ ሜዳ ስላሴ የተባለን ይህንን ነገር እያደረግን እንገኛለን ማለት ነው። እንግዲህ ይሄ ነገር መደረግ ያስፈለገበት ምክንያቱም አንድም እግዚአብሔር ምሕረትን እንዲያመጣልን ከማሰብና ሁለተኛም ደግሞ በተለያየ ምክንያት የተለያዩ ሊቃውንቶችን እርስ በርስ በማገናኘት በአንድነት ጸሎት እንዲያደርጉ በአንድነት እንዲለምኑ ከማሰብ የተነሳ ነው ማለት ነው። እንግዲህ የዘንድሮ በዓል ከሌሎቹ በዓላቶች ደግሞ እጅግ ለየት የሚያደርገው ታላላቅ አንጋፋ መምህራን ይገኛሉ። በዚህም ላይ ደግሞ በኢትዮጵያው የታች ቤት የምስክር ያቋቋም ምስክር መምህር የሆኑት መጋቤ አእላፍ የኔታ ክቡር የሚገኙበት በመሆኑ እጅግ ከሌሎቹ በዓላቶች በጉጉት እንድንጠብቅና በታላቅ ድምቀት እንዲከበር ምክንያት ከሆነው መካከል አንዱ ነው ተብሎ እየታሰበ ይገኛል። በርካታ ሊቃውንት በዚህ ላይ ይገኛሉ። እነ የኔታ ፍስሐ ወርቁ ይገኛሉ። መምህረ መምህራን በጻ ይገኛሉ። በጣም በርካታ ሊቃውንት ይገኛሉ። እንግዲህ እንዳልኳችሁ ማህበረ ዲያቆናት ዘሽሮ ሜዳ ስላሴ የተባልን በዚህ አካባቢ የምንገኝ ወይም ደግሞ በዚህ ደብርና በተለያየ አካባቢ የምናገለግል ዲያቆናት ስንሆን የተመሰረት ነው በ2011 ዓመተ ምህረት ሲሆን የተመሰረተበትም ዋናው ዓላማ እንግዲህ የአብነት ጉባኤያትን ከመደገፍ አንጻር ሲሆን መምህራንን ደግሞ እንዲህ አይነት የንግስ በዓላቶች ሲኖሩ ከተለያየ ክፍለ ሀገራት እየጠራን በአንድነት ቃለ እግዚአብሔሩ እንዲቆም በማሰብ የተመሰረተ ማህበር ከመሆኑም አሻገር የተለያዩ ዘርፈ ብዙ ስራዎችንም እየሰራም ይገኛል ማለት ነው። እንግዲህ ይሄ በዓል ሲደረግ በርካታ ወጪዎች ይደረጋሉ። እነዚህ ወጪዎች ደግሞ የሚገኙት ህዝበ ምዕመናኑን ገዳማት በመውሰድና መንፈሳዊ ጉዞዎችን በማዘጋጀት ሌላም ደግሞ ከማህበሩ አባላት በየወሩ ከሚዋጣው ወጪ በተጨማሪ የቤተ ክርስቲያናችን ልጆች የሆኑት በሚያደርጉልን ድጋፍ የተነሳ ነው እነዚህን ስራዎች መስራት የተቻለው ማለት ነው። እንግዲህ የዘንድሮው የሐምሌ ቂርቆስ በዓል በሰፊው ከዋዜማው ጀምሮ በሰፊው ይከበራል። እንግዲህ በዚህ በዓል ላይ በርካታ ውሉደ ያሬድ የሆኑ ሊቃውንት መምህራን ከአራቱም አቅጣጫ እንዳልኳችሁ ይገኛሉ። እንዳልኳችሁ ደግሞ በዓሉን በጣም በጉጉት እንድንጠብቅ ያደረገው መጋቤ አእላፍ የኔታ ክቡር በኢትዮጵያ የታች ቤት ምስክር መምህር የሆኑት ይገኛሉ። ሌሎችም ሊቃውንት ስለሚገኙ እናንተም ህዝበ ክርስቲያን ደግሞ መታችሁ በዓሉን በጋራ በአንድነት እንድናከብርና የዚህ ይሄ በዓል ታሪካዊ እንደመሆኑ መጠን የዚህ ታሪክ አካል እንድትሆኑ በፍጹም ወንድማዊ ፍቅር በቤተ ክርስቲያናችን ስም እንጋብዛችኋለን። ሁላችሁም ከዋዜማው ዕለት ጀምራችሁ በደብራችን በመገኘት በእንጦጦ መንበረ ስብሐት ቅድስት ሥላሴ ወይም በተለምዶ በሽሮ ሜዳ ሥላሴ በሚባለው ቤተክርስቲያን ተገኝተን በአንድነት እንድናከብር በፍጹም ወንድማዊ ፍቅር በቅድስት ቤተክርስቲያናችን ስም እንጋብዛችኋለን።